ከእህቱ አራት ልጆችን ወልዶ አብሮ በሰላም ይኖራል።
በጣም ብዙ ሰው ነው share ያደረግልኝ። ይሄንን ቪዲዮ ተመልከቱትና እመለስበታለሁ።
እኔና ደጀኔ ቸግሮናል።
ቸግሮናል። በቃ አንተ።
What's up everyone፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ ፋፈሽ፣ ሁሉ ቅምጥል። እኔ በጣም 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 ደህና ነኝ። ለማታውቁኝ ዋይዲ ቶም ነኝ። ከዛም ከዚህም የተለያዩ ዘና ፈታ የሚያደርጉ ቪዲዮዎች ተልከውልኛል። ለመጀመሪያ ጊዜ አብሬያችሁ እየተመለከትኩኝ react እያደረግኩኝ ዘና ፈታ እንላለን። ከእናንተ የሚጠበቀው ቤተሰቦቼ ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁኝ ዘና ፈታ ማለት ብቻ ነው። መሳቅ ከፈለጋችሁ፣ ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። እስከ መጨረሻ አብራችሁኝ ቆዩ። በትላንትናው ቪዲዮ እንግዲህ አንድ ጥያቄ ጠይቄያችሁ ነበረ። አይበሉባ የሚባለው የሰውነታችን ክፍል የትኛው ነው የሚል ጥያቄ ነበር የጠየኳችሁ። ትክክለኛው መልስ ይሄኛው part ነው፣ አይበሉባ የሚባለው። ትክክለኛው ምላሽ ከ comment መሀል እንምረጥ። እስቲ እጣ እናውጣ። እዚህ ትክክለኛው ምላሽ ይሄ ነው። ኢንስታግራም ላይ contact አድርገኝ የ500 ብር ሽልማትን እዛው ላይ ምሰጥ ይሆናል። ዛሬም 500 ብር የሚያሸልመው ጥያቄያችን እንደቀጠለ ነው። ጥያቄውን ቪዲዮ መሀል ላይ ታገኙታላችሁ። ቤተሰቦቼ እንደተለመደው ይህንን ቪዲዮ አይታችሁ ካሳቃችሁ፣ አንድን ቪዲዮ ካሳቃችሁ ህግ አለን አደል? በታማኝነት በታማኝነት like ታደርጋላችሁ። ይህንን ቪዲዮ የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ፣ ቪዲዮችን እየተመለከታችሁ ቻናሉ subscribe ያላረጋችሁ፣ እስቲ subscribe button ኑ ቀይ ሆኖ የሚታያችሁ ሰዎች ሁላችሁም ቻናሉን subscribe ማድረጋችሁ እንዳትረሱ። የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification ይደርሳችኋል። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ምራቋ ላይ በእጅ አራዳም አልሆነ እንኳን ለቤት ልጅ የሌላት ይመስል ያልፈጠረባት ትሽኮረመማለች ደግሞ እስኪይዟት። ጥንት ውጪ ሳትወጪ ከቶ ሳይባከነ ከቶ ሳይባከነ ለምነንሽ ነበር አደራ ብለን፣ ዘንድሮ ተሸርፎ የጥንቱ ገንቦሽ የጥንቱ ገንቦሽ አገር ቀዳዋሉኝ ጠፍቶ መገኛሽ። እንዳጨላለፍሽ ቢያልቅማ ወጥሽ ቢያልቅማ ወጥሽ ባዶ ቀርተሽ ነበር ድስቱን ታቅፈሽ። ጥንትማ ሲሰራ ሲወጠወጥ ወጦ ሲወጠወጥ ወጦ እንዳያልቅ ሆኖ ነው ቢያወጡ ቢያወጡ፣ እንዳያልቅ ሆኖ ነው ቢያወጡ ቢያወጡ። ተይ ተመለሽ በሏት ምራቋ ላይ በእጅ ለአራዳም አልሆነ እንኳን ለቤት ልጅ የሌላት ይመስል ያልፈጠረባት
ትሽኮረመማለች
ደግሞ እስኪይዟት።
በኢትዮጵያ ውስጥ በአብዛኛው ምንድን ነው?
ጥቁር ነው።
ጥቁር። የት ነው የምትማሩት?
ፕሮግረስ።
አንተ የት ነው የምትማረው ዳንኤል?
ዩዝ። አፍሪካ ዩዝ።
አፍሪካ አፍሪካ ዩዝ።
ዩዝ።
አንተ?
እኔ ፕሮግረስ አካዳሚ።
ፕሮግረስ ፕሮግረስ። ናሆምስ?
ኢትዮ ካናዳ።
ኢትዮ ካናዳ። ፍሬዘርስ?
አፍሪካ ዩዝ።
አፍሪካ ዩዝ። ኢትዮጵያ ውስጥ ነው የምትማሩት? አፍሪካ ምንድን ነው?
ኢትዮጵያ። ኢትዮጵያ።
አፍሪካ ኢትዮጵያ ነው። እሺ ብሩክ፣ አፍሪካ ምንድን ነው?
ኢትዮጵያ። ኢትዮጵያ።
ኢትዮጵያ። ናሆም።
አቤት።
ስንተኛ ክፍል ነህ?
ወደ ስድስት።
ወደ ስድስት። አፍሪካ ምንድን ነው?
ሀገር።
ሀገር። ምን አይነት ሀገር?
የጥቁር።
ትልቅ። ከኢትዮጵያ ይበልጣል አፍሪካ?
አይ፣ አይበልጥም።
አይበልጥም አይደል? አፍሪካ ምንድን ነው?
ሀገር።
ከኢትዮጵያ ይበልጣል?
አይበልጥም።
ካቦ ካላለ ነው። አንድ መሪ ያላቸው መሪያቸው ነው የሚከተሉት። እንደዚህ ትምህርት ቤቱ ስማቸው እኮ ይከብዳል። African Youth Progress ምናምን ምናምን፣ አፍሪካ ከኢትዮጵያ አይበልጥም ሀገር ናት እያሉ ምንድን ነው የምታስተምሯቸው? ምንድን ነው የሚማሩት?
ያስከው ውሻ ይሸጥ ቢባል ስንት ነው እሱ?
ያው አይሸጥም፣ ግን እስከ 100 ምናምን ያወጣል። ካደጉ በኋላ price ኣቸው ይጨምራል።
ስለዚህ ውሻ ብቻ አይደለም ሎተሪ ነዋ። እሱስ?
እሷ እንደውም ትጨምራለች ሴት ስለሆነች።
አዎ፣ ሴት አይሸጥም አይደል? ማለት ትፈልጋለህ አንተ?
እፈልጋቸዋለሁ።
የማዳቀል ነገር አለ?
አዎ። አሁን ይሄ ካደገ በኋላ ባሏ ነው የሚሆነው የእሷ።
ኦ፣ ባልና ሚስቶች ናቸዋ።
አዎ።
በጣም የሚገርም ነው።
Future።
የጉቺ ዕጣ ፈንታ ምንድን ነው? ጉቺዬ፣ ጉቺን እኔ ልውሰዳት መሰለኝ። አሁን ጉቺ ስንት ታወጣለች?
ችግር የለውም። Afford ካረካት እስከ 300 ሺህ ብር ታወጣለች።
ጉቺ?
አዎ።
ጥንቸል የምትመስል ውሻ 300 ሺህ
ጉቺ ከምር ነው?
አዎ።
ጉቺ የተባለችው እንደ brand ነች እሷ ነው።
ጉቺ ጉቺ።
ያው ከአሜሪካን ሲመጣ የፈጀው price በጣም ውድ ነው።
አዎ፣ ወደ
Breed ኣቸው በጣም ውድ ነው ካሉት ውስጥ።
ኦ።
ዘንድሮ ውሃ እሳትን ፈራ አለ ጌዲዮን። ውሻ 300 ሺህ ብር። አይ ጊዜ፣ አወይ ጊዜ።
በቅርበት በጣም
ይኸውልሽ በእናትሽ መጥቷል እኮ።
የምወደው pose ደግሞ የአርኖልድ pose እና አንድ እግርሽን እንዲህ ነይ ቆሚ።
ኧረ ወዲህ።
ወዲህ ወዲህ ወዲህ። ከዛ ይሄ እግርሽን ወደፊት አስቀድሚ።
እንዳትወድቂ ብቻ አስተካክዪ እግርሽን።
ያን ወደኋላ።
ኧረ ተው።
Nice። ከዛ በኋላ ያሽ ያሽ።
እኔ ጌታ ጀማሪ ነች። የቱ ልጅ?
ቀላል ነው።
አንተ ሰውዬ እንዳትላት።
ኧረ ከኋላ የሚደግፋት ያስፈልጋል።
Heel ጫማን ያደረገች ዱብ እንዳትል።
ነይ ስትል እኮ ነው መደገፍ። እሷን ሉላ ናት የኛ body።
መጥቷል አይደል? ያው።
ቀና ከደራ nice በቃ።
ወይኔ ዳኒ ያስቃል፣ ግን አይሆንም።
ማስተዋል። ብሏት ነበር እብዱ። እንዴት ነው ግን እሷ የምትሆነው? 90.6 ኪሎ ምን አይነት ሰው ነው? ሁለቱ ኪሎአቸው 45 45 ማለት ነው። 90 ይድረስ ለነዛ ላኩላቸው፣ ለነዛ እችን ለሚያክሉት ጓደኛቸው።
ጀምስ ይባላል። ከእህቱ አራት ልጆችን ወልዶ አብሮ በሰላም ይኖራል። ነገር ግን ይህን ነገር ያወቁበት መንገድ እጅግ በጣም አሳዛኝ ነው። ነገሩ እንዲህ ነው። እነዚህ እህትና ወንድሞች በአንድ ወቅት አብሮ ይኖሩ ነበር። በእርግጥ አባት ከሞተ በኋላ ግን አብሮ የመኖር እድላቸው መመናመን ጀመረ። እናት እጅግ በጣም ተቸግራ ነበር ልጆቿን ለማሳደግ። ስለዚህም በየዘመድ አዝማዶቹ ልጆቿን መበተን ነበረባት። ጄምስ ወደ ሴት አያቱ ሄዶ እዛ መኖር ይጀምራል። አደሊን ደግሞ ወደ አጎቷ ሄዳ እሷም እዛው መኖር ትጀምራለች። በእርግጥ እነዚህ ልጆች አይተዋወቁም ነበር። ጊዜው ተቆጥሮ ከረጅም ጊዜ በኋላ እነሱ ትምህርት ቤት መማር ከጀመሩ በኋላ እድሜያቸውም ከፍ ካለ በኋላ መተያየት ይጀምራሉ። ልክ እንደተያዩ ነበር እጅግ በጣም በፍቅር እፍ ያሉት። ገና በእይታ ብቻ በፍቅር የወደቁት እነዚህ ጥንዶች ምንም ከኋላ የሚመጣውን ጉድ አያውቁም ነበር። ለዚህም ነው እጅግ በጣም አስቸጋሪ በነበረው በተማሪነት እድሜያቸው ፍቅር ውስጥ እፍ ብለው የገቡት። ከዛም በኋላ ከትምህርት ቤትም በኋላ መነጣጠልን አልፈለጉም። ምክንያቱ ደግሞ በመሃላቸው ያለው ቅርበት እጅግ በጣም ላቅ ያለ ስለነበረ። ታዲያ ይህ ግንኙነት ወደ ትዳር ከፍ ማለት ነበረበትና ሁለቱም ተስማምተው ድል ባለ ሰርግ ጋብቻ ይፈጽማሉ። ይህ ሲደረግ ግን ሁለቱም አይተዋወቁም። ቤተሰቦቻቸውም ቢሆኑ እናትየውም ከዛ በኋላ ስለሞተች ማን የማን ልጅ እንደሆነም በስነ ስርዓት በቅጡም አይተዋወቁም። ታዲያ አራት ልጆችን ከወለዱ በኋላ ነው ይህ ሁሉ ጉድ ይፋ የወጣው። ሁለቱ ሳይተዋወቁ ተነጣጥለው በተለያየ ቦታ የኖሩና የተዋለዱ እህትና ወንድም ሆነው የተገኙት። ታዲያ ምንም መፍጠር አልቻሉም። በመሃላቸው አራት ልጆች አሉ። ምንም ሊያደርጓቸው የማይችሉት አራት ልጆች። ታዲያ እነሱ የመረጡት ምርጫ ግን እጅግ አጃኢብ የሚያስብል ነው። በቃ የሆነ ሆኗል። ከዚህ በኋላ መነጣጠል የለም፣ ልጆቻችንን አብረን እናሳድጋለን ውሳኔያቸው ነው። በአካባቢያቸው እንዲሁም ይህን ታሪክ በሰማ ሁላ ነቀፌታው ከፍ ቢልባቸው ግን እነሱ ባላቸው የጋራ ጥምረት እንዲሁም ባላቸው የጋራ ሕይወት ውስጥ ጤነኛ ልጆች አራትም ስላላቸው የሰዎቹን አስተያየት መስማትን አልፈለጉም። የጋራ ሕይወታቸውን ግን መኖር ቀጥለዋል። ምክንያቱም አንዴ የሆነ ሆኗል ታሪካቸው ነው። እናም የሀገር ሰው ምናልባትም የተራራቁ ዘመዶች በእንደዚህ አይነት ሁኔታ በአንድ ላይ ሲመጡ እጅግ በጣም አሳዛኝ ይሆናል። ለዛም ነው ከጋብቻ በፊት እንደዚህ አይነት ግንኙነቶችን ማቆምና መታገስም የሚገባው። በእርግጥ እነዚህ ተጋብተው ነው፣ ነገር ግን በማይተዋወቁ እናትና አባት እጅ አድገው እንደዚህ የሆኑት። የሆነው ሆነው እናንተ ምን ትሉ ይሆን በእነሱ ቦታ ብትሆኑ? ብቻ ይህ የሚኖር ህይወት ነው።
ነገሩ ከባድ ነው አይደል? Like መጀመሪያ እንዴት ምናምን ብዬ ነበር። ከኋላ ስሰማው ግን ለመፍረድ ይከብዳል። እኔ እንዲህ ነው እንዲህ ነው ማለት አልችልም። ግን አንድ ምንድን ነው እዚህ ጋር like make ማድረግ የምፈልገው point ምንድን ነው፣ የቅልቅል የሚባል ነገር አለ አይደል? ወደ ትዳር ሲገባ አጎት፣ አክስት፣ አያት ብቻ ዘመድ አዝማድ ተሰባስቦ ቅልቅል የሚባለው ነገር የሚያስፈልገው ለዚህ ነው። ከእንደዚህ አይነት ነገር ይጠብቃል። ምናልባት አጎትና አያት ማለት ሩቅ እኮ አልነበረም አይደል? ሩቅ አልነበረም፣ ግን like ቢተዋወቅ ኖሮ ቤተሰብ እዛ ነገር ውስጥ ቅልቅል የሚባለው ነገር ቢመጣ at least አያት አጎቱን ምናምን ይተዋወቃሉ እኮ። So ቅልቅል የሚባለው ነገር አስፈላጊ ነው በጣም ማለት ነው።
ቁጭ።
ልጅ ጠብቅ ሲባል አባትየው
ተኝ ተኝ። ታይ ብዬሻለሁ። አንቺ ልጅ።
ልጅ ጠብቅ ተብሎ እሱ ተኝቶ ቪዲዮ record አድርጎ ስትንቀሳቀስ ቁጭ በይ።
በዳይ ይረሳል ቀን ቀን ወልዶ ቀን ሲጨምር ቀን ሲተካ አይረሳም ተበዳይ ለካ። የበደልሽኝን እንዳረሳ ሁኛለሁ ከልቤ እንዴት እስቃለሁ። ድንገት በበደልኩት ስህተት አስቀይሜሽ አንድ ቀን አጥፍቼ ራሴን ወቅሼ ማርኝ ብዬሽ ነበር ያኔ ተጸጽቼ። እንዲያው ከአንገት በላይ ሊያፍቅር ብለሽኝ ልብሽን ደብቀሽ ራስሽን ደብቀሽ በቀል አስተማርሽኝ አንቺም ቀን ጠብቀሽ ዓይንሽን ሳይ ከዓይንሽ በቀል
አነባለሁ።
ታዲያ እንዴት አርጌ
ከልቤ ስቃለሁ።
ልቤ ቆስሎ ውስጥ አንጀቴ ርር ብሎ ፍም መስሎ ተቀጣጥሎ በደል ረመጦኖ አቃጥሎኝ ስንገበገብ ጥርሴን ባሳይሽም
ልቤ አይስቅልሽ። ደንደንደረንደረ። ድምፁ አሪፍ ነው አይደል? Like ዜና ላይ የምናውቀው ሰው ነው እንግዲህ እንደዚህ ይሄን የመሰለ ድምፅ ያለው። ሁለተኛ ጋዜጠኛ እኔ ሳቅ ማለት ነው። ኢቢኤስ ላይ የሚሰራው በጣም አስደምሞን ነበር። ይሄኛውም የሚገርም ነው አይደል ድምፁ?
Of course የሶዶ ልጅ ነኝ። አርባ ምንጭም በጣም ነው የምወዳት።
Of course የአርባ ምንጭ ልጅ ነኝ። ሶዶን በጣም ነው የምወዳት።
እና የኔ ተራ እኮ ነው። ምን እየሆንክ ነው?
እና እኔ ነኝ ሶዶን በጣም የምወዳት።
እሺ በል ይኸው።
Of course የአርባ ምንጭ ልጅ ነኝ። ወላይታ ሄጄ ጥሬ ስጋ ሳልበላ ተመልሼ አላውቅም።
Of course የሶዶ ልጅ ነኝ። አርባ ምንጭ መጥቼ ጥሬ አሳም ሆነ ምንም አይነት አሳ ሳልበላ ተመልሼ አላውቅም።
እች ይመቻላ።
ብቻ።
ግን አንቺ አማነሻ?
አዋ።
የላዳኪያ።
ጌላዳኪያ ብሏል። ማለት ይሄ አርባ ምንጭና ወላይታ ተወላጅ የሆናችሁ ሰዎች በደንብ ይህን ነገር ትረዱታላችሁ ብዬ አስባለሁ። አንዳንዴ ይሄ የሚያለያየን ነገር ላይ በጣም focus ይደረግና ብዙ ነገር ውስጥ ይገባል። እንደዚህ ግን social media ው አቅም ስላለው like ዋይዲን አውቀዋለሁ፣ ሞክሼ ነው እሱና ሁለታችሁ አሪፍ ነው። እንደዚህ አይነት trend መብዛት መቻል አለብን። የማይነጣጠል ነገር ለመነጣጠል ከመሞከር like አንድ የሚያደርግ ነገር ላይ focus አድርጎ እንደዚህ መስራት አሪፍ ነው። Social media ውንም ለአሪፍ ነገር መጠቀሙ peace ነው።
በጣም ብዙ ሰው ነው share ያደረግልኝ። ይሄንን ቪዲዮ ተመልከቱትና እመለስበታለሁ። እስቲ ዛሬ የኔን ቪዲዮ like አድርጉት በደንብ share፣ copy link፣ እመለስበታለሁ።
ድዷን ጭምር ነው የተነቀሰችው።
ልጁ ስለ ልጅቷ ላወራ አይደለም የመጣው ዛሬ። Comment ኡን ሳነበው ገረመኝ። ቅዱስ ገብርኤል ይባርካ አለችው አንዷ መታ። ህዝቤ እውቀት ከማጣቱ የተነሳ እየጠፋ ነው። የዛሬ ዓመት ምንም ነገር አላቅም ነበረ። ሰውነቴ ላይ ንቅሳት ልነቀስ ንቅሳት ቦታ ልሄድ ስል እያማከርኩኝ አንድ ሰንበት ትምህርት ቤት ተማሪ ነው መክሮኝ፣ ንቅሳት ኃጢአት ነው እባክህ ሚኩ ይቆጫል ብሎኝ መክሮኝ የተረፍኩትና please ንቅሳት ኃጢአት ነው፣ በጣም ትልቅ ኃጢአት ነው፣ አታድርጉት ለማለት ነው። ከራሴ ተማሩ። እኔ ተምሬ ነው እናንተ የምመክራችሁ እና ሰውነቴ ላይ አንድም ንቅሳት የለም። ንቅሳት አታድርጉ። ልጅቷ ቅዱስ ገብርኤል ይባርክ። ቅዱስ ገብርኤል ንቅሳት ይወዳል እንዴ እናቴ?
ንቅሳት የተነቀሱ ሰዎች የሆነ ኤጅ ላይ ሁሉም ሰው ይነቀሳል። እኔ ምንም አይነት tattoo የለብኝም፣ ግን የሆነ ሰው ይነቀስና ከተነቀሰ ወዲህ እስቲ ማለት በደንብ የተነቀሱ ሰዎችን ጠይቋቸው። Like የሆነ stage ላይ ሲደርሱ፣ የሆነ እድሜ ላይ ሲደርሱ ይጸጽታቸዋል። Like ለምን አደረግኩት ያንን ነገር ነው የሚሉት። ንቅሳት የሚታይ ቦታ ያላቸው ሰዎች ጭራሽ ለማጥፋት ነው የሚሞክሩት። እንዴት ላጥፋው ምናምን ብዙ ጭንቀት አለው። ግን የዚችኛዋ ደግሞ ከፋል። Like ጡቷ ላይ ነው የተነቀሰችው አይደል? አስቡት እንግዲህ መስቀል ነው ደግሞ ጡቷ ላይ መስቀል ነው የተነቀሰችው። እቺ ሴት እንግዲህ ወንድ ጋር ትገናኛለች ምናምን ምናምን፣ ጡቷ ላይ መስቀል እያየ ከባድ ነው ብቻ ለማሰብ ራሱ ይከብዳል። አንዳንዴ አትነቀሱ ብሎ ሰውን like ፍላጎት መገደብ አይቻልም። ግን እነቀሳለሁ ብላችሁ ካሰባችሁ ራሱ like የምትነቀሱትን ነገርና የምትነቀሱበትን ቦታ እንኳን ለማወቅ ሞክሩ።
በህልም የምትጠሉትን ሰው ማየት በእውኑ ዓለም ያንን ሰው ብትቀርቡት እንደምትወዱት ተደርጎ እንደሚፈታ ስንቶቻችሁ ታውቃላችሁ? በህልማችሁ ህፃን ልጅ እያለቀሰ ካያችሁ በቅርቡ ልትታመሙ እንደሆነ ተደርጎ ይፈታል። በህልም ደረጃ መውጣት በእውኑ ዓለም ከለመዳችሁት የህይወት ደረጃ ከፍ ልትሉ እንደሆነ ተደርጎ ይፈታል። ዶፍ ዝናብ ሲወርድ ካየ ከባድ የህይወት ፈተና ሊገጥመን እንደሆነ ተደርጎ ይፈታል።
እኔ አንድ ጥያቄ አለኝ። ማለት like በህልም ፍቺ አላምንም። እኔ personally ከጠየቃችሁኝ አላምንም። ማለት ህልምና real life ላይ እንዴት connect ሊሆን ይችላል የሚለው ነገር ግራ ነው የሚገባኝ። በህልም ፍቺ አላምንም። እናንተ ምን ታስባላችሁ? ሌላው ነገር ደግሞ ይሄ ኮከብ የሚባል ነገር አለ አይደል? አሁን አንዳንድ ሰው እኔ ሊዮ ነኝ፣ እኔ መሲ ነኝ ምናምን፣ ጭራሽ የማይገናኝ ነገር ማለት እንዴት ነው ያ ኮከብ የእናንተን ማንነት ሊገልጻችሁ የሚችለው? ያላችሁ እናንተና ያ ኮከብ ያላችሁ connection ምንድን ነው? እኔ I'm sorry ማለት like በኮከብ የሚያምን እንደዚህ ነኝ ጸባይ ምናምን የሚል ሰው ለእኔ like አይዋጥልኝም። ማለት ያ ሰው ራሱ እኔ የሆነ አይነት ችግር አለበት ብዬ ነው ማስበው። ማለት ኮከብ ሌላ ጭራሽ በቃ የማይገናኝ ነገር ነው። እንደውም እኔ ወደ ሌላ መንገድ ነው የምመለከተው፣ ወደ ሌላ ነገር ማለት ነው።
ስድስት አለ። እዚህ ጋር ስድስት አለ። እንደዚህ መደዳውን እዚህ ጋር ስድስት አለ። እዚህ ጋርም ስድስት አለ። መሀል ላይ አራት አለ። አንደኛውን ወደዚህ ጨምሬው ይሄን ወደዚህ ሳሸጋሸገው አሁንም እዚህ ጋር ስድስት አለ፣ እዚህ ጋር ስድስት አለ፣ እዚህ መደዳ ስድስት አለ፣ ከላይም ስድስት አለ። አንደኛው የት ሄደ? እሺ፣ ይሄን እዚህ ጋር አደረኩት። ከዛ ይሄን እዚህ መለስኩት። አሁንም እዚህ ጋር ስድስት አለ፣ ከላይም ስድስት አለ፣ ከጎንም ስድስት አለ፣ ከታችም ስድስት አለ። እሺ፣ ይሄን እዚህ ጋር አደረኩት። ከዛ ይሄን ወደዚህኛው ሰጠሁት። እዚህ ጋር ስድስት አለ፣ እዚህ ጋር ስድስት አለ፣ እዚህ ጋር ስድስት አለ፣ እዚህ መደዳ ደግሞ ስድስት አለ። የት ሄደ ሶስቱ?
What the hell?
እሺ፣ ከዛ ይሄን እዚህ ጋር አደረኩት። ይሄን ደግሞ ወደዚህ ወሰድኩት። ስድስት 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 ስድስት። አራቱ የት ሄደ ናታን? አራቱ የት ሄደ? Figure it out.
የዛሬው 500 ብር የሚያሸልመው ጥያቄያችን ይሄ ነው። እስቲ ፊዚክስ ላይ maths ላይ ጎበዝ የሆናችሁ ሰዎች እስቲ ሞክሩት። የት ሄደ አራቱ የት ሄደ? Comment ላይ እንዲገባን አድርጋችሁ አስረዱን። ከዛ መሀል ከ comment ኡ ትክክለኛውን ምላሽ pick አድርገን እንሸልማለን። ተሳተፉላችሁ። ማሳሰቢያ።
እኔ ጋር ምን ይፈጠራል መሰላችሁ? ማታ ተመቻቼ ምናምን ከተኛሁኝ በኋላ ሽንቴ ይመጣል። ሽንቴንማ መሽናት አልችልም፣ already ተመችቶኛል እላለሁ። ከዛ ደግሞ መተኛትማ አልችልም፣ ሽንቴ መሽናት አለብኝ። ትርምስ ውስጥ ነው በቃ ተነስቼ እንዳልሸና ተመችቶኛል፣ እንዳልተኛ ደግሞ መሽናት አለብኝ። እንዴት ነው ልትወስኑ የምችሉት? እዛው አልሸና መቼስ የተመቻቸ ከነፍራሽ ሽንት ቤት ገብቼ ልሸና።
That's me by the way። ማለት ምን መሰላችሁ፣ እንደዚህ አይነት ሰዎች ትኖራላችሁ ብዬ አስባለሁ። እኔ like ቀን ውስጥ የውሃ intake ኤን መጨመር እንዳለብኝ trainer ነግሮኝ ውሃ በደንብ ነው የምጠቀመው እና ውሃ የምትጠጡ ከሆነ ማታ ላይ እንደዚህ አይነት ችግር ይገጥማችኋል። በቃ ሌሊት ላይ ግራ ነው የሚገባችሁ። ከእንቅልፋችሁ ተነስታችሁ ልሂድ ትላላችሁ። ከሄድኩኝ like እንቅልፋችሁ ይጠፋል። ልተኛ ስትሉ ደግሞ መተኛት አትችሉም። እና እናንተም ገጥማችሁ ሊሆን ይችላል።
አሎ፣ መናኸሪያ ነህ? አዎ መናኸሪያ ነኝ። የመናኸሪያ ጅብ ይብላ። እንደውም አልሄድም አልሄድም። አተድም እንዴ አተድም አተድም።
በግድ ይላል።
ወንድ ልጅ ከሴት ልጅ ጋር በጭራሽ እንዳትከራከር። 1 ሲደመር 1 20 ነው ካለች 20 ነው። ሰማዩ ቀይ ነው ካለች አዎ ቀይ ነው። ፀሐይ ጨረቃ ነች ካለች ጨረቃ ነች። ጨረቃም ፀሐይ ነው ካለች ፀሐይ ነች። ጥቁሩ ነጭ ነው ካለች ነጭ ነው። ነጩ ጥቁር ነው ካለች ጥቁር ነው። በጭራሽ እንዳትከራከር። ተሸናፊ የምትሆነው አንተ ነህ።
ሰውዬ ሰምተሃል። በተለይ ደግሞ ሆርሞን የሚዛባ ሰዓት ከሆነ በቃ ጭራሽ።
በጣም የሚመቸኝ ንግግር ነው። ወተት ሳይጠጣ ከተበላሸ ወደ እርጎነት ይቀየራል። እርጎ ደግሞ ከወተት የበለጠ ጥቅም አለው። ከዛም የበለጠ የከፋ እንደሆነ ደግሞ ወደ cheese ይቀየራል። Cheese ደግሞ ከእርጎና ወተት የበለጠ ጥቅም አለው። የወይን ጭማቂ ወደ ጎምዛዛ ጣዕም ከተቀየረ ወደ ወይንነት ይለወጣል። ከወይን ጭማቂ የበለጠ ውድ ዋጋም ይኖረዋል። ስህተት ስለሰራችሁ ብቻ መጥፎ ናችሁ ማለት አይደለም። እንደ ሰው ትልቅ ዋጋ እንዲኖራችሁ ከሚያደርጉት ልምዶች መካከል ስህተቶች ናቸው። ክርስቶፈር ኮሎምበስ በአሰሳ ስህተት ምክንያት ነበር አሜሪካን ያገኛት። አሌክዛንደር ፍሌሚንግ ስህተት ደግሞ ፔንሲሊንን እንዲፈጥር መርቶታል። ስህተቶቻችሁ እንዲጥላችሁ አታድርጉ። ልምምድ አይደለም perfect የሚያደርገው፣ ከስህተቶቻችን የምንማረው ነገር ነው perfect የሚያደርገን። ዝም ብለህ መስራትህን ቀጥል።
የሚገርም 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 ምክር ነው። የሚገርም ማለት ነው። Like የምሬን ነው የምላችሁ። ስህተት okay ነው በቃ። ማለት አንዳንዴ ሰው ልጅ ለምን ተሳሳትኩ ምናምን እንዳትሉ፣ መሳሳት አሪፍ ነው። በቃ ማለት በጣም ጥሩ ነገር ነው። ከስህተት ውስጥ ነው ትምህርት ያለው። ትናንትና ስትሳሳቱ ነው ዛሬ ላይ ስህተታችሁን እያስተካከላችሁ የተሻለ ነገር የምትሰሩት ማለት ነው። እኔ የገባኝ የሆነ ሰዓት ነው መሳሳት it's okay፣ ሰው ናችሁ፣ በቃ ያለ ነገር ነው መሳሳት፣ ፍጹም አይደለንም። ግን በስህተት አለመውደቅ አንደኛው ነገር ነው። ግን መሳሳትን እንዳትጠሉት በጣም አሪፍ ነገር ነው።
ጊዜን እንደ ይቅርታ አትጠቀሙ። አስቀይማችሁ ጠልፋችሁ ጥላችሁኝ ከዛ ከተወሰነ ጊዜ በኋላ ምንም እንዳልተፈጠረ "Hi፣ እንዴት ነሽ?" አረ ጊዜ ያለፈ ማለት ይቅርታ አድርጌ ረስቻለሁ ማለት አይደለም።
ማክሰኞ 2010 ከጠዋቱ 3 ሰዓት ከ45 ብዬ detail መናገር እችላለሁ ካስፈለገ። ለጥፋታችሁ ተጠያቂነቱን ወስዳችሁ ይቅርታ ለማለት ስትዘጋጁ ነው።
ጊዜ ስለረዘመ ይሄ ጥፋት አይሻርም አይደል? በቃ ይቅርታ በሰዓቱ ይቅርታ መጠየቅ መቻል አለብን። እውነቷን እኮ ነው። የሆነ ሰው አጥፍቷችሁ ይበድላችሁና ረጅም ጊዜ ይጠፋል ከእናንተ ማለት ነው። ከቆይታ አንጻር በቃ እሱ ይተዋል እኮ ይረሳል ምናምን ብሎ ይመጣል። Like አይረሳም። So በሰዓቱ sorry ብለህ fix ማድረግ ነው። Sorry ብለሽ fix ማድረግ ነው እንጂ። እሰይ ጀበና ሰብረሽ ጦርነት።
ምንድነው ደግሞ ጀበና አናትሽ ላይ ምን ልደት በዚህ እኮ ይደነሳል እኮ።
ይሄ ማለት ነው ለእናቶች የቅብጠት ጥግ ነው አይደል? የቅብጠት ጥግ ማለት ነው። በጀበና በአይናቸው ስንት ስቃይ አይተው ገዝተው አምጥተው ወይ ከሆነ ከሆነ ሀገር ነው በሰው በሰው አስልከው በሹፌር በምን በምን አስመጥተው ከዛ ደግሞ ምንድን ነው ይሟሻል ነው የሚባለው። እንደዛ ተደርጎ ስንት ነገሩ fix የተደረገ በጀበና መጣ ማለት በአይናቸው መጣ። ከተሰበረ ራሱ እኮ በቃ ተስፋ የለም።
ፈጣሪ ያመጣው ነው። አንተ ምንም አታረግም።
ሟች ቤተሰብ ቁማር ሲበላ።
እንግዲህ ዛሬ መምጣቴ ነው። ትናንት ለቅሶ ያልደረስኩ ለዛ ነው። አያት አያቴ ናቸው፣ አያቱ ናቸው። እሺ እሺ እሺ።
ተጫወት ተጫወት።
ገቡ ገቡ ገቡ። ባለኝ 300 ይዤ ልውጣ ልጨርስ።
ምን 300?
በ300 ባለኝ 300 ቁማር ዕድሌን አውቀዋለሁ።
ኧረ አኬር ላይ
በ300
ተጫወት ተጫወት።
ትቀልዳለህ እንዴ?
ውረድ። አሳይ አሳይ አሳይ። ተበላ ይቅረበብ እያለሁ እኮ እኔ።
አስመድብ አስመድብ። አቢት ቀልድ ነው እንዴ?
ባለኝ እኮ የተጫወትኩት ምንድነው ምድቦች ያለኝ እኮ በላሽኝ ያለች እንዴ ጨስ ሌላ ጨዋታ ልጀምር።
ጨረስሽ? እሺ ምን
በላሽኝ እኮ ማለት አታስሞክሪኝ?
ምንድን ነው የማስሞክርህ?
በላኝ እኮ ያለኝ ጨዌውንማ አወቅኩት።
ጨዌውን ምናምን አይዋጥተውም።
አንተ ለቅሶ ላይ ሀዘን ላይ አይደለህ እንዴ አንተ?
በየመሰለ እንዴ
ምንድን ነው መራራት ነበረብህ እኮ እንዴ አንተ በትኩስ ሬሳ አታስለምነኝ። እሺ በሞተው ባያት ምንድን ነው ምን ታካብዳለህ እንዴ? ኧረ በእናትህ ምን አይ ገፊ ገፊ ነህ አንተ። ኧረ በእናትህ ይሄን ለእናትና አባቱ አይመለስም። ይሄ ነው አያቱ ሆኖ ቁማር ይጫወታል። ገፊ ቲሪ እና አባትን ትገፋዋለህ ገና።
አንዳንድ ወንዶች ይመጡና በተለይ ማታ ማታ ስሰራ backstage ይመጡና እኔ እኮ እዚህ ቤት እንትን ባለቤት ነኝ፣ እኔ እኮ እንትን ነኝ ምናምን ሲሉ የቀለድክ ነው ምናምን እላቸዋለሁ። እኔ በጣም ብዙ ነገር አሳልፌ ነው የዚህ ደረጃ የደረስኩት። እንደምታስቡኝ አይነት ሴት አይደለሁም። እንዲያውቁልኝ እፈልጋለሁ ይሄንን ባህሪን እና ቀበጥ ሴት በጭራሽ አይደለሁም።
ውዴን ውዳ፣ ማሬን ማራ፣ የእኔ ለማለት የና ወያ ምናምን እያላችሁ የምትጽፉ ደረጃ ሀ ግብር ከፋይ ድንጋዮች፣ ይሄ የመሰረተ ትምህርት እጥረት ዝግመት አእምሯችሁ ላይ የሚታይባችሁ ሰዎች ለምን ስነ ስርዓት አትይዙ? የምር ለምን አታርፉም እንዴ? ስንት ሰው ተናገራችሁ። የትላንትና ደግሞ የባሰ ውዳ ብላ text አደረገች። ውዴ ማለቷ ነው። ውዳ ትበኝ ውዴ በኝ አልኳት። አይን አፋር ነኝ አትልም አይነ ጋምቤላ። የኔ የቃላት ግድፈትሽን እያስተካከልኩልሽ እያረምኩሽ ነው፣ እያሽኮረመምኩሽ አይደለም። ሽብሽብሽን ትወጣለሽ እንዴ? አናቅም ከሆነ ይኸው የብዙሃኑን ሰብስቤ ጠይቄ ብዙ ሰው ጠይቄ እዚህ ጋር ጽፌላችኋለሁ። ከስር screenshot እያደረጋችሁ ተጠቀሙ። እንዲያውቁ ግግማል እንዴ እንደ ህፃን ልጅ ጫማ ሁሌ እየዘበራረቃችሁ የህፃን ልጅ ጫማ አይታችሁ ታውቃላችሁ? አንድ ቀን በስትክክል አድርጎት አያውቅም። ግራና ቀኙ እንደበላልቆ ነው የሚያደርገው። እናትየውን ስጠይቃት ተሳስቶ እኮ ነው ትላለች። ግን ተሳስቶ አንድ ቀን በትክክል አድርጎት አያውቅም። እንደዛ ለምንድን ነው የምትሆኑት ነው ጥያቄው። የአንዳንዱማ ደግሞ የባሰ ሰው እንዴት ውዴ ለማለት ውዳ ብሎ ይጽፋል? እረ ለማለት እራ፣ አርተሽ ሙች፣ ችግር ያሰራሽ አሳርቶ ያስቀርሽ።
ኧረ አንድ ብር ተው፣ ኧረ ተው።
አይባልም። አይ ነው ግን አልኩት። በቃ የመጨረሻ አስተካክላችሁ ጻፉ። በቃ ወይ ካላወቃችሁ ደግሞ ቀጥታ ግዕዙን ተጠቀሙ። ማንጀጅ ያደርጋችኋል በሀገራችሁ ቋንቋ ስለጻፋችሁ። አታወዛግቡን እንጂ ምን ለማለት ፈልጋ ነው እያልን ጭንቅላታችንን በስራ busy አናደርገው። አንዳንድ ደግሞ freak ኦች አሉ አሁን አይመጡ ጠ ለመጻፍ X ን የሚጠቀሙ፣ እየጠጣው ነው ለማለት ምናምን በ X ምናምን። እናንተ አሁን እንዴት ነው ዜንደር የሚለውን የምታነቡት? ጤንደር ብላችሁ። እኔ እኮ ስንቱን አስተምረን እንችላለን። በቃ እሺ አድቡ አድቡ በቃ ከዚህ በላይ እሺ ምን እንበላችሁ?
እኔና ደጀኔ ቸግሮናል።
ቸግሮናል። በቃ አንተ ትንጠራራለህ። አርክ ራሱን
ቸግሮናል፣ ቸግሮናል፣ ቸግሮናል።
Nice editing።
አሞናል፣ አሞናል፣ ቸግሮናል።
ችግር ምን እንደሆነ ማለት ነው ጣዕሙን እራሱ አያውቁትም። በቃ ምንድን ነው የሚለው ችግር አለ እንዴ ምናምን የሚለውን እንኳን የሚያውቁ ሰዎች አይደሉም።
አጭር ነኝ ግን በጣም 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 አንድ በጣም ليش هذا كله በጣም በጣም ረጅም ወንድ ማግባት እፈልጋለሁ። ለምን ከጉልበቱ ጋር ልታወሪ ነው የምትፈልገው? ليش هذا كله በጣም አንድ በጣም ይበቃሻል። አንቺ يعني አጭር ነሽ ትቢ በጣም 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 ረጅም ለምን يعني ماني فاهم። ዝናብ ሲዘንብ እዘለኝ ልትይው لا በቁመትሽ ያለ ሰው አግቢ ላነው እዘለኝ ተሸከመኝ هذا ማንፈልገውም። ስለዛ በቁመታችሁ ያለ ሰው ረጅም ከረጅም ወአጭር ከአጭር። 150 ኪሎ ነኝ እና ትዳር የተሳካልኝ አይደለም። ያገባሁት ሁላ ይሞታል። أكيد ይሞታል። አንገታቸው ላይ የተቀመጥሽ ነው ወለሽ። ለምንድን ነው የምትቀመጭባቸው? ያገባሻቸው ልትቀመጭባቸው ነው አይደለም። መቀመጥ ከፈለግሽ
እስቲ ይህንን ቪዲዮ አይተን እንመለስ። አንቺ ታስታውቂያለሽ። አንቺ ከቺቺኒያ ምን እሺ ነው ማማ? ምን ነው እንደዚህ ኩባያን ጦስ ትልቅዳላችኋልሽ? እንዴ ምን ነው እንደዚህ አሸሸ ገዳሚያች? ስልጣንና ጡት እኮ መውረዱ አይቀርም። የምር አሁን አንቺ በጡት ልፈምሽ ምን አይነት ፋራ ነሽ? በእናትሽ ፋራ ሲሰለጥን ነጠላ ላይ ኪስ ካልሰፎ ይላል። ምን ትመስላለች?
በዓለገ ነውራም በዓለገ ኣታ በዓለገ ህዝቢ።
ምን እያደረግሽ ነው?
ቲቪ ማየት አልቻልኩም። ሴቶቹን እንዳያይባት እኮ ነው ባሏ።
ኧረ እና
ልፋ ቢልሽ ነው እንጂ አሁን ልፊ ቢልሽ ነው እንጂ አሁን አንቺ ቲቪ ላይ ያሽሽ ውሎስ ኑሮስ እየተከተልሽ አይኑን ልትይዢ ነው።
በሁለት እግሩ የሚሄድ ማን ነው ከእንስሳ?
ጦጣና ሰው።
ሰው በሁለት እግሩ የሚሄድ እንስሳ ነው?
ከእንስሳ የሚለየው አስተሳሰቡ ነው።
ከእንስሳ የሚለየው በአስተሳሰቡ ነው። ልጆች የቤተሰባቸውን የወላጆቻቸውን ምን ማወቅ አለባቸው?
ትዳራቸው።
ትዳራቸውን። ተጋብተዋል አልተጋቡም? በኢትዮጵያ ውስጥ በአብዛኛው ምንድን ነው?
ጥቁር ነው።
በጊዜ አይሻርም።
ገንዘብ እንደማጣት ቆሻሻነት የለም። አስረግጬ ነው የምነግርህ። እያስረገጥኩ ነው እየነገርኩ ያለው። ከድህነት በላይ ቆሻሻ ነገር በዓለም ላይ የለም። ገንዘብ ከማጣት የሰው እጅ ከማየት ውጪ በዓለም ላይ የለም። ገንዘብ ብቻ ሳይኖር ነው አንተ ዋጋ የሌለ። ገንዘብ ሲኖርህ ሰው ያሽቃብጥልሃል። ገንዘብ ኑሮ ሌሎችን ስጋብዝ አንተ ራሱ መንፈስህ ጸዳ ይላል፣ ነጻ ትላለህ። በቃ ጥቁር ልብ ሁሉ ይለቃል። ገንዘብ ሳይኖርህስ ድሃ ከሆንክስ ሁልጊዜ ኮስማና ነህ። ሁሉም ይንቅሃል፣ እየተነሳ ይተፋብሃል፣ ያባርርሃል፣ ይሳለቅብሃል። ይችን ድሃ በእምነቷ መጠህ ልታሸማቅቃት አትሞክር።
ድንግል ነች አይደለች የሚለው ላይ ነው። አይ ዝቅ አድርጊው ይሄን እጅሽን እያለች ነው። እጅሽን ዝቅ አድርጊው።
ይሄንን
ከዕድሜህም በላይ ተጀፈጀፍክ ወላሂ ሱብሃንአላህ። ከዕድሜሽም በላይ
ከእድሜሽ በላይ ተበልተሻል እያለሽ
ተቀርጠጥክ ወላሂ።
ኧረ እንድሪስ ተው፣ ኧረ ተው፣ ኧረ ተው።
አብዝተሻል።
ቆይ ቆይ፣ ምን ለማለት ፈልገህ ነው እንድሪስ?
እዚህ እስካን ታት ሞቶርሽ ጉድጓድሽ ተጀፍጀፈሽ እንዳለ።
በስመ አብ አንተ
ምንድን ነው የምታወራው? ለምንድን ነው በአንተ ግን እንድሪስ የምታወራው ነገር ከሰዎች ጋር ምንም ሊግባባ አይችልም ማለት ነው።
ገብቶሻል። ገብቷታል። Like
ለዛ ነው
እኔ ዶክተር ነኝ፣ ዶክተር።
የሚቀጠቀጠው? ለምንድን ነው የሚቀጠቀጠው?
እዚህ ከታት ሱር አለው። እዚህ ከታት ነው የሚገናኘው። የሱር ታት እኛ ከእንቁላልሽ ጋር ወንዶች ከጉድጓድሽ ጋር ይገናኙ። እዚህ ሱርን በተበጣጠሰ።
ሰላም ነው አባቴ።
ጀማሪ ሌባ።
ሰላም ነው። እዚህ ሰፈር ናችሁ እንዴ?
አይደለንም። እኛ ምን ነው?
Nice። እንትን ሎተሪ ደርሶኝ ነበር።
እሺ።
እና ልጅ ነህ አንተ ማውጣት አትችልም አሉኝ። እኔ ደግሞ ከ15 ዓመት በታች ነኝ።
እንኳን ደስ አለ። እንኳን እና እኛም እንተባበር።
አብሮ ደስ አለኝ። እኔ እናንተ እንድታወጡልኝ ነበር እና በምላሹ እናንተ ስልክ መያዝ እፈልጋለሁ። ስታመጣ የሆነ ያክል ሰጥና ትሄዳላችሁ።
ስልኩ የምትይዘው ለአመኔታ ነው።
ለአመኔታ።
ለአመኔታ። የታል ሎተሪው? እስኪ እንየዋ።
ስልክን ቅድሚያ አትሰጠኝም?
እኮ ሎተሪውን እንየዋ። ሳናየው ነው እንዴ የምንሰጠው? እ ኧረ ምን አባ
በለው።
ምንድን ነው ያዝከው?
ወረቀት።
እሰክሳለሁ።
ወረቀት ከየት ሱቅ ነው የተቀበልከው? ወረቀቱ የሱቅ ወረቀት ነው። ቁጭ በል ቁጭ በል ቁጭ በል። አሁን ለቲክቶክ እንቀርጻለን፣ ታወራለህ። የት ነው የያዝን?
ሰፈር ውስጥ።
ምን እያደረክ? ሎተሪ ልታት ለምን ምን አባ ነው ውሸ ነው ሎተሪ ልታታለል አውራ
ሎተሪ
አላወቀኝም። እገባለሁ ስብርብር ስብርብር አድርጌ ነው የማስቀምጠው። እንዴ ናት አንቺ ምን ሆነሽ ነው? እኛ ሰዎች እኮ በፍቅር ነው መኖር ያለብን። ፈጣሪስ መች ጸብን ይወዳል? በፍቅር እንኖር። ሀዊ አላወቀኝ። እንዴ ነሽ እንዴ ጸብ ምን ልትሆኚ ነው የምትሄጂው? ላገላግል ያምሻል እንዴ? ምን ሆነሽ ነው? አገላግላለሁ። እንዴ አንቺ ምን ሆነሽ ነው?
ጸብ ጸብን ይስባል የሚባለው እንደዚህ ነው። እዛ ጸብ ካለ እዚህም ይጋባል ጸብ ባጀው። ሁለት ድመት ውጣል፣ ሁለት ድመት ውስጥ አለ።
አንቺም ወንድ ሆንሽና
አንቺም ወንድ ሆንሽና
ሴት ቀጥሮ መጥፋት
ሴት ቀጥሮ መጥፋት አመልማሎ ጀርባ ጉማሬ ደንደስ ካንተ ማስታውሰው
አመልማሎ ጀርባ ጉማሬ ደንደስ ካንተ ማስታውሰው እንቅልፍና ፈስ።
ፍቅርን ዘክረሽው ጸበል ከጠራሽው ፍቅርን ዘክረሽው ጸበል ከጠራሽው ለአንቺም ለሱም ብለሽ ጻድቁን አቅምሽው ጻድቁን አቅምሽው።
አቦ ሲያስጠላ።
ምን ሆነሽ ነው?
ኡፍ ጫሜ ውሃ አስገባ።
በቃ አሁን መብራትና ስልክ ነው የሚቀረው። እንኳን ደስ ያለሽ።
ኧረ አቀባጥር፣ ዝምታ ወርቅ ነው።
ወርቁን ሸጠሽ ጫማ ግዥበት።
አቤት።
እና በነፃ መሰረተ ልማት ገብቶልሽ ታማሪያለሽ እንዴ?
ኡፍ አሁንስ ከዚህ ሀገር ብርር ብዬ ነው የምወጣው።
ይህ ውሸታም ክንፌት አለሽና ነው የምበሪው።
አንተ ምን አይነት mood ነው የምታራምደው?
Airplane mode።
ከአንተ ጋር አልለፋለፍም። Plane ትኬት ልቆርጥ ልሄድ ነው።
አባባ ዳቦ ግዛልኝ። አባባ አባባ ገብረሃና ነዋ። አረ ባባ ምን ሆነ ነው የምቀልደው? እየጠየቅኩህ እንዴ። ታሪኩ ባባ ነዋ ባባ። እሺ አባ አንቺ ግዢልኝ። እሺ።
ወጣት አይደል እንዴ ሰርታ በላ
ወጣት መልካም ወጣት ነዋ።
እሱ በ97 ነው።
ሰው ጨክኗል ጨክኗል። የሚለምነው mood ይዛል፣ የሚጠየቀው mood ይዛል።
ይሄን ሰውና ይሄን ሰው የሚያመሳስላቸውንና የሚያለያያቸውን ልዩነታቸው ልንገራችሁ። ይሄ ሰው ፍሎሪዳ ውስጥ የ9 ዓመት ህፃን ልጅ ደፍሮ ገሎ ድልድይ ውስጥ ጥሎ የተገኘ ሰው ነው። ይሄ ሰው ደግሞ ኢትዮጵያ ውስጥ የ7 ዓመት ህፃን ልጅ ደፍሮ በአሰቃቂ ሁኔታ ደፍሮ ገሏት ጥሏት የተገኘ ሰው ነው። ልዩነታቸውን ደግሞ ልንገራቸው። ይሄ የሚያመሳስላቸው ነገር ልዩነታቸው ይሄ ሰውዬ ፍሎሪዳ መንግስት የፈረደበት 25 ዓመት አይደለም፣ የፈረደበት የሞት ፍርድ ነው። የሞት ፍርድ ያለምንም አዘኔታ ማለት ነው። ቀጥታ የተፈረደበት የሞት ፍርድ። እኛ ጋር ስንመጣ ይሄ ሰውዬ የተፈረደበት ፍርድ 9130 ቀናት ብቻ ነው የተፈረደበት። አይታችሁታላ በቀን ሲሆን ምን ያህል ትንሽ እንደሆነ። ይሄ ሰውዬ እንበልና 30 ዓመት ቢሆነው ከእስር ቤት ሲወጣ 55 ዓመቱ ነው። የሰው ልጅ በዛ ከተባለ 90 ዓመት 80 ዓመት ይኖራል እንበልና ለ25 ዓመት ይሄ ሰውዬ በነፃነት እዚህ ምድር ላይ ይኖራል ማለት ነው። በ55 ዓመቱ ወጥቶ 80 ዓመቱ ላይ ሞተ ብንል ለ25 ዓመት በነፃ ፈታ ብሎ በቃ ምንም እንዳላረገ ይኖራል ማለት ነው። ይሄ ሰውዬ ግን ቤተሰቦቿ ላይ እድሜ ልክ የማያልቅ በ25 ዓመት የማይጠፋ ጠባሳ ነው ጥሎ ያለፈው። ስለዚህ ለዚህ ሰውዬ ይሄ የ25 ዓመት ፍርድ ወይም ደግሞ የ9130 ቀናት ይገባዋል ትላላችሁ ወይስ ከዛ ያለፈ ነው የሚገባው? እኔ ከዛ ያለፈ ይገባዋል ባይ ነኝ። ስለዚህ ለዚች ህፃን ልጅ ፍትህ ያስፈልጋል። ፍትህ ማለት ላደረገው ተመሳሳይ ሁኔታ ሲደረግበት ነው። ይህን እንዳትረሱ።
ይህንን ጉዳይ ብዙዎቻችሁ ሰምታችሁታል ብዬ አስባለሁ። የሄቨንን ጉዳይ ማለት ነው። ካልሰማችሁ የዚህ ቪዲዮ መጨረሻ ላይ link ኡን አስቀምጥላችኋለሁ። ትላንትና ቪዲዮ ሰርቼ ነበረ። Case ኡን የሰማነው ትላንት ወዲያ ነው ተለቆ የሰማነው። በጣም በጣም እጅግ እጅግ ብዙዎቻችን እያነባን ያለንበት ጉዳይ ነው ይሄ ጉዳይ። ሄቨን የምትባል የ7 ዓመት ህፃን ልጅ አስገድዶ ይደፍራል። ሲደፍራት ደግሞ በመቀመጫዋ በማህፀኗ ጭምር ደፍሮ አንቆ ይገላታል። ከደፈራት በኋላ ይገላታል። ገሏት ደግሞ ሰውነቷን ተልትሎት like ወድቃ ሞተች ለማስመሰል ያን ሁሉ ነገር አድርጓል። በዛ ብቻ አልበቃም። የልጅቱን እናት ከሞተች በኋላ ፍትህ ፈልጋለሁ ብላ ፖሊስ ጣቢያ ሄዳ ፍርድ ቤት ሄዳ በምትከስበት ሰዓት እናትየውን ላይ እያሳደዷት ነበር ረጅም ጊዜ ማለት ነው። ይሄ case ምላችሁ like እናት ብቻዋን ይህን ሁሉ ስቃይ ለ6 ወር ለ7 ወር ነው ታግላ፣ ሰውየው 25 ዓመት ብቻ ነው ከዚህ በኋላ ሁሉ የተፈረደበት ማለት ነው። ይህን ሁሉ ነገር አድርጎ ማለት ነው። እና እናት ትላንትና ወዲያ እያለቀሰች ነው ይህንን ነገር ለእኛ ይፋ ያደረገችው፣ ለሙሉ ሰው እንዲያውቁት social media ላይ ወጥታ ይፋ ያደረገችው። ሙሉን ቪዲዮ link ኡ መጨረሻ ላይ ለመመልከት ትችላላችሁ።
ሰበር መረጃ፣ ጩኸታችን ውጤት እያመጣ ይገኛል። መንግስት በህፃን ሄቨን ጉዳይ ላይ በዚህ ሰዓት ምላሽ መስጠቱን ተመልክተናል። ፋና ብሮድካስቲንግ ኮርፖሬትም ይህንን መረጃ ይዞት ወጥቷል። ሁላችንም አሁንም ፍትህ ፍትህ ማለታችንን እንቀጥል። መረጃውን ልንገራችሁ። በህፃን ሄቨን ላይ በተፈጸመው ዘግናኝ የሆነ ኢሰብአዊ ወንጀል የተሰጠው ውሳኔን አስመልክቶም ይግባኝ ለመጠየቅ የሚኬድበት አግባብ ባለመኖሩም ከባለድርሻ አካላት ጋር እንደሚሰራ የሴቶችና ማህበራዊ ጉዳይ ሚኒስቴር ማስታወቁን ተመልክተናል። የህፃናት መብትን በማስጠበቅ ረገድ ሚኒስቴር መስሪያ ቤቱ የተለያዩ ተግባራትን ከሚመለከታቸው አካላት ጋር በቅንጅት እንደሚሰራም ተገልጿል። በአሰቃቂ ሁኔታ የተገደለችውን ህፃን ሄቨንን በተመለከተም በደረሰው ዘግናኝ የሆነ ኢሰብአዊ ወንጀል ሚኒስቴር መስሪያ ቤቱ የተሰማውን ሀዘን ገልጾ ይህንን አይነት የህፃናት ጥቃት ሚኒስቴር መስሪያ ቤቱ በጽኑ እንደሚያወግዝ አስታውቋል። በተፈጸመው ወንጀል ዙሪያም የተሰጠውን ውሳኔ አስመልክቶ ይግባኝ ለመጠየቅ የሚኬድበት አግባብ ባለመሆኑ ከፍትህ አካላትና ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እንደሚሰራና እንደሚከታተል አረጋግጧል። ለህፃን ሄቨንም ታዲያ ፍትህ እያልን አሁንም እንቀጥልም። ይህ ሁኔታ መንግስት እጅ መድረሱን በዚሁ ተመልክተናል።
የሚገርማችሁ የ social media ን አቅም አይቻሉ ማለት በጣም ሁሉም ሰው የተለያየ አስተሳሰብ ያለው በፖለቲካ፣ በብሔር፣ በሃይማኖት። አሁን ላይ ይችን 2 ቀን አንድ ቀን ሁላችንም አንድ ነበር ማለት አንድ አድርጎናል። ይሄ ነገር ማለት ከመቼውም ጊዜ በላይ አንድ የሚያደርግ ነገር ነው ይሄ ነገር። አሁን ይሄ መልካም ዜና አይደለም ለእኔ። አሁን ለምሳሌ like የሚገርማችሁ የረሳሁት ነገር ይህ ሰው የ25 ዓመት ተፈርዶበት አሁን ላይ ይግባኝ እያለ ነው። ይህን ሁሉ ነገር አድርጎ ይግባኝ ማለት ፍርዱ በጣም ተጋነዋል፣ ሰው ይቀነስልኝ ብሎ ይግባኝ እያለ ነው ያለው። Imagine። እኔ ደግሞ እኔ ብቻ ሳይሆን ብዙዎቻችን አሁን ላይ እያለን ያለ ነው 25 ዓመት በቂ አይደለም፣ በቃ በቂ አይደለም፣ በቃ አይደለም፣ አይደለም፣ በቂ አይደለም በተአምር ማለት ነው። ጭራሽ አሁን ይግባኝ ማለቱ ነው እዚህ ጋር ቆመ የመንግስት አካል ጋር ደርሶ ይግባኙ ቆመን የተባለው ያ ራሱ satisfied አያደርገንም። በቃ ሌላውን አስተማሪውን ቅጣት መቀጣት መቻል አለበት። በቃ ይሄ የፍርድ የመጨረሻ የሚባለው እዚህ ሰውዬ ላይ ሊፈረድበት ይገባል። ካልሆነ ለእኛ አሳልፎ ይስጠን ይህን ሰው ማለት ነው። ከዛ የደቦ ፍርድ እንወስንበት እኛ ራሳችን ማለት ነው። ሕፃን ልጅ እኮ ነው ማለት። ቤተሰቦች፣ የዛሬ ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።